ኢትዮጵያ አደገኛ በሆነ አቅጣጫ እየተወሰደች በመሆኑ የኢትዮጵያ ሕዝብ ከምንጊዜውም በላይ በስልጣን ላይ ያለውን ስርዓት ለማስወገድ መታገል ይኖርበታል ሲል የኢትዮጵያ ድንበር ጉዳይ ኮሚቴ ገለጸ። የኢትዮጵያ ለም መሬቶችን ለሱዳን ለ10 ዓመታት በውሰት ለመስጠት በድብቅ ከስምምነት መድረሱን በመጥቀስ ጥሪ ያደረገው የኢትዮጵያ ድንበር ኮሚቴ የህወሓት መንግስት የጥፋት ግስጋሴ በአስቸኳይ ካልተገታ የኢትዮጵያ ሕልውና አደጋ ላይ መውደቁ የማይቀር ነው ብሏል። የታላቋን ትግራይ ካርታ በተደጋጋሚ በመገናኛ ብዙሃን በማሳየት ህዝቡ እንዲለማመደው እየተደረገ መሆኑና ጎንደርን ለሶስት የመሸንሸኑ እርምጃ የዚሁ የታላቋ ትግራይ ምስረታ አካል ነው ብሏል የኢትዮጵያ ድንበር ጉዳይ ኮሚቴ። መሳይ መኮንን ዝርዝር አለው።
ኢሳት የመረጃ ምንጮቹን ጠቅሶ ትላንት ይፋ እንዳደረገው በህዝባዊ ወያኔ ሓርነት ትግራይ የሚመራው መንግስት በጎንደር በኩል የሚገኘውን አዋሳኝ የኢትዮጵያ ድንበር ለሱዳን ለ10 ዓመታት በውሰት ለመስጠት በድብቅ ተስማምቷል። የትግራይን መስፋፋት እውን ለማድረግ ከተቀመጡት እቅዶች አንዱ እንደሆነ የሚነገርለትና ለሱዳን የሚሰጠውን መሬት በተመለከተ እንደተገለጸው የቤኒሻንጉልና የአማራ ተወካዮች በውይይቱ ላይ ከተሳተፉ በኋላ ከተደራዳሪነት እንዲወጡ ተደርገው የትግራይ ክልል ሰዎች ብቻ በድንበሩ ጉዳይ ላይ በሚስጥር እየተወያዩ መሆኑን የኢሳት ምንጮች መግለጻቸውን መዘገባችን ይታወሳል። የኢትዮጵያ ድንበር ጉዳይ ኮሚቴ በተለይ ለኢሳት እንደገለጸው ለሱዳን ለ10 ዓመት በውሰት ሊሰጥ በድብቅ ስምምነት የተደረገበት ምክንያት አለው። ከ10 ዓመት በኋላ ወደ ትግራይ ክልል ሊጠቃለሉ በድብቁ ካርታ ከተካተቱ መሬቶች ውስጥ አሁን ለሱዳን በውሰት የሚሰጡት ይገኙበታል። አቶ አለሙ ያይኔ የኮሚቴው ሰብሳቢ ናቸው።
ድንበሩን ይጠብቃል የሚባለው ህብረተሰብ እስከዛሬ ድረስ ምንም አይነት ወታደራዊ ኃይል በሌለበት ጊዜ የሀገሩን ድንበር መሬት እያረሰ እንደገናም እየጠበቀ ለዘመናት የቆየ ህብረተሰብ ከክልሉ እንዲወጣ የማድረጉ አንዱ ትልቁ ስራ ነው። ዓላማ አለው። በተለይ አማራ ነው የተባለውን ህብረተሰብ በተቻለ መጠን ከድንበሩ ክልል ማስወጣትና ያን ድንበሩ እነሱ ለሚያስቡት ስራ ነጻ እንዲሆን የማድረግ ነገር ነው። ይሄ የ10 ዓመት ጊዜ የመስጠቱ ጉዳይ በወያኔ የሚታሰበው ምክንያት ምንድን ነው? መሬቱ የኢትዮጵያ አይደለም የሱዳን ነው የሚለውን መንፈስ የማሳደር፣ ሰው እንዲቀበለው ቀስ በቀስ የኔ አይደለም የሰው ነው ብለህ ግብር እየከፈልክበት እንድትኖር እንደዚህ ማለማመድ ነው። በኋላ ግን የቤኒሻንጉል ክልል ወስደው ከትግራይ ጋር አገናኝተው እነሱ የሚጠቀሙበት መሬት ይሆናል ማለት ነው፣ አሁን ባወጡት ካርታ መሰረት።
በመንግስት ቴሌቪዥን በድብቅ የተቀረጸውን የታላቋን ትግራይ ካርታ በተደጋጋሚ በማሳየት ህዝቡ እንዲለምደው የተደረገበት ያለ ምክንያት አይደለም የሚሉት የኢትዮጵያ ድንበር ጉዳይ ኮሚቴ ሰብሳቢ አቶ አለሙ ያይኔ ህዝባዊ ወያኔ ሓርነት ትግራይ ወደፊት ሊያመጣት ያሰባትን ኢትዮጵያ ከወዲሁ እያለማመደን ነው፣ ህወሓቶች እያሰቡት ያለው ነገር በጣም አደገኛም ነው ይላሉ።
ከአንዴም ሁለቴ እያወጡ የሚያሳዩን የሚመጣውን ነገር እንዲሁ ካሁኑ በወሬም በምንም እንድናየው ለማድረግና የሚፈጠር ሁኔታ ለመለካት የሚደረግ ነገር ነው። ግን በዚህ ስርዓት ባህሪ የምንገነዘብ ከሆነ ሁልጊዜ እንዲህ አይነት ነገር ቀድመው እያስወሩ በኋላ ግን ያን ሲፈጽሙት ነው የሚታየውና መልመድ መንቃት ያለብን ይመስለኛል። ልትመጣ የምትችለዋን ኢትዮጵያ እያሳዩን ነው ያሉት። ሊፈጠር የሚችለውን የወደፊት ሁኔታ ነው እያሳዩን ያሉት። እኔ ኢትዮጵያ ያለችበት ሁኔታ እንደ ሀገር የመቀጠሏ ጉዳይ እጅግ ወሳኝና አደገኛ ሁኔታ ላይ ነው ያለውና ከእነሱ በላይ መቅደም ካልተቻለ በስተቀር እዚህ ሀገር ውስጥ እያሰቡት ያለ ነገር እጅግ የሚያስፈራና እጅግ አደገኛ ነው።
ሰሞኑን ጎንደርን ለሶስት የመክፈሉም ውሳኔ የዚሁ የታላቋ ትግራይ አጀንዳ ማስፈጸሚያ እርምጃ እንደሆነ መጠራጠሩ የዋህነት እንደሆነም በማስረገጥ ይገልጻሉ። የዳሽን ተራራንና የአባይ ግድብን በትግራይ ክልል ስር እንደሆኑ ለትግራይ ተማሪዎች በትምህርት ስርዓት ውስጥ እንዲማሩት መደረጉና ላሊበላን በትግራይ ክልል ውስጥ አድርጎ የተለፈፈው ማስታወቂያ የሚጠቅሱት አቶ አለሙ ያይኔ ድብቁን አጀንዳ ቀስ በቀስ ግልጽ ሆኖ ወደ አደባባይ እስኪወጣ ድረስ በዚህ መልኩ ማለማመዱ በህዝባዊ ወያኔ ሓርነት ትግራይ ህወሓት ዘንድ ተመራጭ ሆኖ የተገኘ እንደሆነ ይገልጻሉ። ለዚህም እነሱ 24 ሰዓት እየሰሩበት ነው።
ለምን የሀገሪቷ መከላከያ ኃይል ዋና center ኡ ትግራይ ውስጥ ለምን መሆን አስፈለገ? ለምን የመገናኛው ዋና center ኡ ከመሀል ሀገር ወጥቶ ለምን ትግራይ ውስጥ መሆን አስፈለገ? ለምን የደህንነት ዋና የስራ ባህሪው መሀል ሀገር መሆኑ ቀርቶ ለምን ትግራይ መሆን አስፈለገ? እነዚህ ነገሮች እኮ ሳይንቲስት መሆን የሚጠይቁ ነገሮች አይደሉም። ለምን ብዙ ነገሮች እየተጓዙ ወደዛ ክልል ይሄዳሉ? ይሄ ይዘውት የመጡ ነገር ነው የሚያሳየን እና አሁንም እሱን እየተሰራ ያለው ማድረግ የሚገባቸውን እነሱ 24 ሰዓት ነው የሚሰሩ፣ ምክንያት ነው የሚያወጡት።
ለአዲሱ ዓመት መቀበያ የ10 ቀናት ድግስ ተዘጋጅቷል። ህዝብን የሚያደነዝዙ በዓላትና ድግሶች በህዝባዊ ወያኔ ሓርነት ትግራይ በሚመራው መንግስት።
አይነተኛ የትኩረት ማስቀየሻ ስትራቴጂ ሆነው እየተከናወኑ ናቸው። ከጀርባ ሀገር እያፈረሰ ከፊት ለፊት የሀገር ፍቅር ስሜት የሚያንጸባርቁ የበዓል ዝግጅቶችን በሚሊዮኖች በሚቆጠር ገንዘብ የሚያከብረው የህዝባዊ ወያኔ ሓርነት ትግራይ ስርዓት ካልተወገደ በቀር የኢትዮጵያ መጪው ጊዜ አሳሳቢ እንደሆነ የሚስማሙት ጥቂቶች አይደሉም። የኢትዮጵያ ድንበር ጉዳይ ኮሚቴ አቶ አለሙ ያይኔ ህዝቡ በበዓላትና ድግሶች መደንዘዙን አቁሞ የህዝባዊ ወያኔ ሓርነት ትግራይ ህወሓትን ድብቅ ሴራ ማክሸፍ አለበትም ይላሉ።
አገሪቷ ከመጥፋቷ በፊት ህዝብ በጋራ የማይኖርበት ሁኔታ እየተፈጠረ የእርስ በርስ እልቂት እንዳይፈጠር እንዳይመጣ ዛሬ በጋራ ሁላችን እኩል መስራት አለብን። በእውነት የአንድን ክልል መሬት ድንበር አይደለም፣ ኢትዮጵያ እንደ ሀገር የመቀጠሏ ጉዳይ ጥያቄ ውስጥ ያለበት ዘመን ያለ ነው። አብረን መቆም አለብን። ዛሬ የህዝቡ ተቃውሞ የምታየው ነው፣ በጣም ሰፊ ነው። ግን አንድ ወጥ ሆኖ በአንድ መልክ መስራት ካልተቻለ ህዝቡን እርስ በርሱ እያጋጨ እንዳይቀጥል እፈራለሁ እና እዛ ላይ ነው በጋራ መስራት የሚገባን የሚመስለኝ። የዚህ ስርዓት ላይ